ሰላም ሰላም፣ እንደምናችሁ አለው፣ ተመልሻለሁ። ዛሬ ትክክለኛውን የዲቪ አሞላል የ2024 ተጀምሯል። ዛሬ 1 ሰዓት ተጀምሯል። እስከ ቀጣይ አንድ ወር ከ3 ቀን ድረስ ይቆያል። ትንሽ ረዘም ያለ ቪዲዮ ሊሆን ይችላል። በደንብ ተከታተሉኝ። እዚህ ላይ አንድ ነገር miss ካረጋችሁ አብዛኛውን ጊዜ ወደ አለመመረጥ phase ኦቹ፣ የመጀመሪያው phase የሞላችሁት application ትክክለኛ ነው ወይ የሚለው ነው። አንደኛው instruction ኑን ያሟላ ነው ወይ ነው። ሁለተኛ ቀጥሎ ፎቶዎቹ ትክክለኛ ናቸው ወይ፣ እነሱ የሚሉትን ህግ ካላከበራችሁ ቀጥታ ምንም ጥያቄ የለውም፣ ወደ ምርጫ ሳትገቡ ነው መጀመሪያ የምትወድቁት ማለት። Artificial intelligent ነው select የሚያደርገው። አመራረጡ በትክክለኛውን መንገድ ካልተከተለ መጀመሪያ ነው የሚጥሏችሁ። So እንዴት ነው የሚመረጠው የሚል አንድ ጥያቄ ተጠይቄ ነበር። እንዴት ነው የሚመረጠው የሚባለው? ከአፍሪካ region፣ ከአራት region ኖች አሉ ምርጫው ላይ፣ አፍሪካ አንዷ region ናት። ከአፍሪካ በየሀገሩ የሞላው ህዝብ በ percent ይካፈልና ነው የየራሱ የየሀገሩ ኮታ የሚወስደው። ብዙ ጊዜ ከኢትዮጵያ ወደ ብቻ ከ10 ሺህ እስከ 20 ሺህ መካከል አካባቢ ላይ ያህል ሰው ይመረጣል ከኢትዮጵያ ብቻ፣ በጣም ብዙ ሰው ስለሚሞላማ። መጀመሪያ phase ላይ የሚወድቅ ሰው ግን በጣም ብዙ ነው እና እዚህ ላይ ጥንቃቄ አድርጉ። Instruction ኑን ሙሉ ስለማሳያችሁ ችግር የለም። መጀመሪያ ግን ፎቶ ምን አይነት ፎቶ መሆን እንዳለበት ላሳያችሁ። ይህንን ፎቶ ስትመለከቱ ይህን ፎቶ፣ እንደዚህ አይነት ፎቶ ብዙ ጊዜ apply ልታደርጉበት ትችላላችሁ። ግን ይሄ መሀለኛው ላይ ትልቁን ፎቶ ወደ ምርጫ አይገባም። የዚህ ሰው ዲቪው ሞልቶ ቢገባ አይገባም። በቃ fail ያደርጋል መጀመሪያውኑ። አንደኛ እነዚህ shadow ዎች አሉ። Background perfect ነጭ አይደለም። Background shadow ን ደግሞ ብታጠፉትም ሌላ color ከሆነ ይሄም ቀጥታ fail ነው የሚያደርገው። ይሄም fail ነው የሚያደርገው። ለምን መሰላችሁ? Photoshop edit የተደረገ ፋይል ስለሆነ fail ነው የሚያደርገው። ይሄም ሌላ color ነው፣ ይሄም fail ነው የሚያደርገው። ይሄን ፎቶ ደግሞ ተመልከቱ። ይሄን ፎቶ ስትመለከቱ አንደኛ size ኡ ትክክል አይደለም። Size ኡ እንዴት እንደምታስተካክሉ ምናምን በዚህ ቪዲዮ አሁን አሳያችኋለሁ። ትከሻዋ በትክክል የተቆረጠ አይደለም። So ይሄን ቪዲዮ፣ ይሄንን ፎቶ፣ ይሄን picture አሁን የኔን ስላላዘጋጀው ነው። ይሄን picture ወደ ትክክለኛው መንገድ ልውሰደውና ብዙ ጊዜ የምታረጉት ምን መሰላችሁ? Photoshop ላይ ወይም በስልካችሁ application ኖች አሉ፣ የምከፍቱት 600 በ600 የሆነ pixel በ pixel፣ 600 በ600 pixel፣ ከዛ ኢንቹን ይሄ 200 ቢሆን በቂ ነው። ከዛ ምን ያህል megabyte፣ ሜጋባይቱ ከእንትን 250 ኪሎ ባይት መብለጥ የለበትም። Okay፣ እንደዚህ ነው የከፈትኩት እዚህ ጋር። ከዛ ይችኛዋን template ሁልጊዜ የምታዩት ይችኛዋ አለች። ይሄ ይችኛዋን ታቋታላችሁ። በዚህ ፊታችሁ በዚህ ላይ fit ማድረግ አለበት፣ መግጠም አለበት በትክክል። አሁን ይችኛዋን አምጥቼ መጀመሪያ ይህን image check ላድርገው። ጉግል ላይ ትሄዱና DV lottery photo checker ስትሉ upload እናድርገው የመጀመሪያ አሁኑን ፎቶ። ይሄንን ፎቶ check ስናደርገው ምንድን ነው የሚለው? Image size ኡ square አይደለም ግን ኪሎባይቱ ልክ ነው ይላል። እና ሌሎች እንትኖች check የሚደረጉ ነገሮች አሉ፣ ግን እነሱን አላሟላም እና ትቷቸዋል። ምንድን የምናደርገው ካስገባናት በኋላ ፎቶዋን ይሄኛውን ደብዘዝ እናደርገውና ይሄን image capacity ውን ቀንሰን ትገጥማለች ወይ? አሁን ይችኛዋ ተመልከቷት። ይሄን አስተካክየው ገጥማልኛለች። መጀመሪያ እንዲህ ነበረች፣ ቀጥ ያለች ነበረች። Eye size ኡ ምናምን ልክ አልነበረም። ጉንጯን እኩል ከዚህኛዋ መስመር ጋር፣ ጭንቅላቷን፣ አይኗን በዚህኛው መስመር ላይ አድርጌ ነው። ከዛ ይሄኛውን አጠፋውኝና save አረኩኝ። Save አርጌ አስቀመጥኩኝ ማለት ነው። Okay፣ አሁን ያስተካከልነውን ደግሞ ድጋሚ upload እናርገውና check እናርገው። የተስተካከለውን ይሄኛውን ያስተካከልኩት ይሄን check ሲያደርገው ፋይሉ size ኡ ትክክል ነው። Image height ኡና width ኡ ትክክል ነው። Head size ዋ ትክክል ነው በግጥም ስላለ። አሁንም eye color ዋም eye አቀማመጧ ትክክል ነው። Background ዷም ትክክል ነው። አሁን ሌላ problem ኡ ምንድን ነው? ትከሻዋ አይታይም። ትከሻዋ እና center መሆን አለመሆኗን check አላደረግም። እንደዚህ check አድርጉና ነው image የምትሰሩት። Okay፣ አሁን ወደ form አሞላሉ እንሂድ። ሁላችሁም ባላችሁበት form መሙላት ትችላላችሁ። Process ኡ እስከ November 8 ነው የሚቀጥለው። Check ማድረግ የምትችሉት መች ነው ነው የሚለው፣ I think እዚህ instruction ላይ May 6 አካባቢ ነው check የምታደርጉት። እንጀምር። ይሄኛውን authentication code ማስገባት ታስገቡታላችሁ። Capital H ነው። ከዛ EW8። ምናልባት ካልታያችሁ ይሄንን ስትነኩት ይቀየርላችሁና ድጋሚ ሌላ ታስገባላችሁ። Family name የአያት ስም፣ ለምሳሌ የዚችኛዋ የአያቷ ስም አበበ ቢሆን፣ አበበ ትቸገራል፣ ግን አበበ አበበ፣ የእሷ ስም አና ምናምን ብል ይሻላል። ያው የሀበሻ ስም ሆኖ እንዳይደበል። እዚህ ጋር ደግሞ ዝም ብዬ ልበል አንድ ስም፣ ለምሳሌ ከበደ። ሁሉም ግን በእንግሊዝኛ በካፒታል መሆን አለበት። ከበደ እዚህ ጋር እርግጠኛ ሆኑ። አና አበበ። ጾታዋ ሴት ነው። የእሷን ነው እየሞላን ያለ ነው። ፎቶዋን ስላስተካከለን መጀመሪያ ፎቶ መስተካከል አለበት። ወሯ 12ኛ ወር December ቢሆን ቀን 11 1990፣ በፈረንጆች ነው ይሄን መሙላት ያለባችሁ፣ እንዳትሳሳቱ፣ በፈረንጆች። Birth city፣ ለምሳሌ birth የተወለደችበት አዲስ አበባ ቢሆን አዲስ አበባ፣ ከዛ ሀገር ኢትዮጵያ ነው አዲስ አበባ ከተባለ። ከዛ are you claiming eligibility based on the eligible ነሽ ወይ ናት ወይ ለእንትኑ ለፕሮግራሙ፣ ማለት ኢትዮጵያ ውስጥ ከሆነች eligible ናት። ይህን ገብታችሁ check ማድረግ ትችላላችሁ። Already ኢትዮጵያ eligible ስለሆነች yes ነው የምንለው። Eligible ካልሆነች ደግሞ መርጠን eligible no ስንል የትኛው ሀገር ነው eligible ያልሆነው የሚለውን check ይመጣል። እኛ eligible ስለሆንን yes አለን። ከዛ ፎቶውን እዚህ ጋር እንመርጥና ያስተካከልነውን እናስገባለን ማለት ነው። Address line ይሄ care እንትን የሆነ ከአንድ ሰው ስር ከሆናችሁ option አለው። ሁሌ apply ላያደርግ ይችላል። Address ለአብዛኞቻችሁ የሚሆነው የከተማችሁ ስም ነው። Especially ክፍለ ሀገር ላይ ላላችሁ የከተማችሁ ስም ነው። ወይም street address ኡ የምታውቁ ከሆነ፣ ለምሳሌ የሆነ አሁን ለምሳሌ በድሬዳዋ ድሬዳዋ ዩኒቨርሲቲ አካባቢ የምትኖሩ ከሆነ ድሬዳዋ ዳዋ 80 84 17 ነው address ላይ ነው። ቦሌ ሰፈር ከሆናችሁ ደግሞ ቦሌ፣ ከዛ street name ኡ ትጽፋላችሁ። ከዛ city አዲስ አበባ አበባ። አሁን district ኡም አዲስ አበባ ነው። ክልል ከሆናችሁ ደግሞ ያላችሁበትን ክልል ታስገባላችሁ። አበባ አበባ። የአዲስ አበባ ኮዱ 1000 ነው። የድሬዳዋ 3000 ነው። የሐዋሳ 4000 ነው። የመቀሌ 2000 ነው። አንዳንድ ከተማ አብዛኞቹ ደግሞ የሆሳና የለውም፣ 000 ነው። ብቻ እንዲህ postal zip code ብላችሁ check ስታደርጉ ካላችሁ የከተማው zip code ካለው አለው፣ ከሌለው 00 ብላችሁ ጉግል ላይ check አድርጉ ያላችሁበትን ከተማ። Country ኢትዮጵያ ነው። Okay፣ አሁን የት ነው የምትኖሩት? የምትኖሩበት ትሞላላችሁ። የኛ ኢትዮጵያ ነው በሚለው እንውሰድ። ስልክ optional ነው። ስልክ ማስገባትም አለማስገባትም ትችላላችሁ። ስታስገቡ በ251 ነው የምታስገቡት። 9 ትሉና space እንትን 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 ምናምን ብላችሁ ነው የምትሞሉት ማለት ነው። በ09 እንዳትሞሉት። International 09 የሚባል ነገር አይታወቅም። Email address ኣችሁ Gmail address ኣችሁን ታስገባላችሁ። ከዛ ራሱን ትደግሙታላችሁ።
ያላችሁበትን የትምህርት ደረጃ፣ ለምሳሌ in my case ዩኒቨርሲቲ ዲግሪ ያለኝ እንደምታውቁት፣ አላገባውም። ካላገባችሁ ከዛ children 0፣ አለቀ ማለት ለ normal ሰው ሲሆን፣ ያገባ ሲሆንስ ለምሳሌ አግብቶ married and ባለቤቱ በውጭ ሀገር የሚኖር፣ በአሜሪካ US citizen አይደለም ግን አግብቷል። ከዛ ልጆችስ ሁለት ቢኖሩት፣ ሁለት ልጆች ካሉት በዚህ እንቀጥል። ልጆች ከሌሉ 0 እና unmarried ወይም ደግሞ የተፋታ ልጅ ከሌለው 0 አስገብቶ ያገባውንም ምናምን መጻፍ ይችላል። አሁን continue ስለው ወዴት ይወስደኛል? አግብቻለሁና ሁለት ልጅ አለኝ ብያለሁ። Spouse የሚለው የባለቤት እንደዛ መሰለኝ፣ spouse እንደዛ መሰለኝ spell የሚደረገው። የእሷ በሴት ነው እየሞላን ያለ ነው፣ በወንድ ነው የሚሆነው። አቤ፣ የአቤ ቢሆን ከዛ የአያቱ ስም፣ የእሱ ደግሞ ከቤ ቢሆን ከቤ፣ ከዛ የአባቱ ስም ደግሞ ደሬ። ደሬ ስማችሁ ማይታወቅ ወይ ደግሞ middle name ምናምን ከሌለ no middle name ማለት ይቻላል። ግን most of the time አለ። ከዛ ይሄ አሁን የ birthday ኡ የእሱ ነው። አሁን የባልየው የተወለደው አንደኛ ወር ላይ ነው ማለት January I think፣ ቀኑ 5 ላይ ቢሆን ማለት 05 ነው የሚሆነው። በዜሮ ብላችሁ እዚህ ጋር ለምሳሌ ይሄ ሲጠፋ day DD የሚለው በሁለት form በሁለት digit ነው መጻፍ ያለበት፣ ስድስት ብቻ መባል የለበትም ማለት ነው። ከዛ ይሄ ደግሞ በ1990 ስላለ የእሱ ትንሽ ይብዛ፣ 85 ከሆነ ጾታው ደግሞ ወንድ ነው። ያው እሺ፣ enter birth city only, do not enter የ birth city ብቻ፣ እሱም አዲስ አበባ ከሆነ አዲስ አበባ፣ ከዛ የተወለደበት ሀገር ደግሞ ኢትዮጵያ ካለን፣ ሌላ ካለን ችግር የለም። ፎቶ ደግሞ በተመሳሳይ መልኩ የቅድሙን አይነት፣ ግን እኔ አሁን ስላላዘጋጀሁኝ፣ ለባል ብዬ ስላላዘጋጀሁኝ አንዱን ላስገባ። በ JPG format ይሄ ነው የሚሆነው። ይሄ በእርግጥ አሁን እንደዚህ አይነት ስህተት ካለ የቅድሙ ትክክል ሆኖ ይሄ ከተሳሳተ ይሄን fail ነው የሚያደርገው ማለት ነው። የልጅ ስም እንደዚሁ ይቀጥላል። AA ቢሆን የአባት የ last ስም የአባትየው፣ ይሄ ማለት የልጅ ስም ከሆነ የ first name ከቤ የሚለው ለልጁ የአባት ስም ይሆናል ማለት ነው። Middle name ይሆናል። ደሬ የሚለው ደግሞ middle name የሚለው የአያት ስም ይሆናል። ደሬ የልጁ አያቱ ነው ማለት የሚሆነው። የእሱ ልጅ ደግሞ ስሙ AA ሊሆን ይችላል። የተወለደበት ቀን ይገባል፣ እድሜው ይገባል። የተወለደበት ቀን እንደዚህ ይገባል። ለምሳሌ month 11 ከሆነ፣ day ደግሞ 22 ከሆነ፣ 2000 ላይ የተወለደ ልጅ ከሆነ፣ 2000 ማለት ከ2022 በታች መሆን የለበትም። 2022 በታች ሆነ ማለት እድሜው ከ21 ዓመት በላይ ሆነ ማለት ነው። ለዚህ መሆን ያለበት 2005 ሊሆን ይችላል። ይሄ ትልቅ ልጅ ነው ማለት እድሜው ስንት ሆነ ማለት ነው? ወደ ብቻ እድሜው ከ21 ማነስ አለበት ነው። የተወለደበት ከተማ ድጋሚ አሁንም birth city, do not enter state ምናምን፣ በቃ ከተማ ብቻ ነው። አዲስ አበባ። ራሷን ድገማት። በቃ ጨረሰን ማለት part one ኡ ይሄ ነው። Check ተደረገ። ስልክ ቁጥር አልገባም። Part two ይሄ ነው። Submit እናደርጋለን። አሁን submit ይሁን successful። አሁን በትክክል ጨረስን ማለት ነው። አሁን የምትይዙት confirmation number ኡ አንደኛ print ካረጋችሁ ፕሪንተር አጠገባችሁ ካለ print አርጉት። ወደ print option እየወሰደኝ ነው። I think እንደዛ መሰለኝ። ሁለተኛው ደግሞ ፎቶ አንሱ፣ ካልሆነ ደግሞ snipping tool SN ትሉና desktop ኣችሁ የሚመጣውን ከዛ በ snipping tool ታነሱትና ይሄን ነገር ታስቀምጡታላችሁ። Save ታደርጉትን ይሄ መረሳት የለበትም። አሁን May 6 ላይ check ታደርጉታላችሁ ማለት እዚህ ጋር እንደሚለው May 6 ላይ 2023 check ታደርጋላችሁ እስከ September 30 ድረስ ማለት ነው። በቃ ይሄን ይመስላል። አለቀ። ይሄ ነው process ኡ። ፎቶ ላይ ጥንቃቄ አድርጉ። ፎቶ ላይ ጥንቃቄ አድርጉ። አመሰግናለሁ ስለተከታተላችሁኝ። Subscribe አድርጉ። እስከዚህ ቪዲዮ እስከዚህ ሰዓት ካያችሁ በጣም ፍላጎት አላችሁ ማለት ነው እንዲደርሳችሁ እና መልካም እድል እመኝላችኋለሁ። ወዳችኋለሁ። ቻው ቻው።